ቴክኖሎጂማ በቃ በተማሩ ሰዎች አይምሮ ከተማሩ ሰዎች ጋር ተመሳጥሬ እናቱ ጣዖት ስለምታመልክ በዘዴ እነሱም ቤተሰብ ሁሉ ብትንትና አድርገን ለማጥፋት ሙሉ ዘራቸውን፣ እንደውም ኧረ ምን ዘራቸውን ጎሳቸውን ሁሉ ከኢትዮጵያ ልናጠፋ ነው ያሰብነው። ዋና ሚስጥሬን ያስወጣብኝ ደግሞ ይሄ ነው።
የቱ?
ይሄው ራሱ እዚህ ጋር የቆመው።
ይሄ
መከላከል ሲያቅተው ዙባን ዘከር የሚባል የአረብ መድኃኒት አስመጣ።
ዙባን ዘከር።
ዙባን ዘከር የሚባል የአረብ መድኃኒት አስመጣ ከአረብ።
እሺ ደነገስ እና የእጅ መዳፍ ምንድን ነው?
ከዛ በኋላ
የእጅ መዳፍ?
ጠቋር ነኝ። አባቷን እጅ መዳፍ መጽሐፉን አባቷ ሰጣት። የአባቷ ጠቋር ነኝ። ስታነብ ደስ ይለኝ ነበር። ማንም
እስቲ እንዴት ነው የሚነበበው እጁ?
ይህ መስመሮቹ እያንዳንዳቸው ይነበባሉ።
ይነበባሉ። መስመር ማንበብ።
መስመር ማንበብ።
የእጅ መስመር ነው የሚነበበው።
ፈረንጆቹ ጋር ሳይንስ ነው፣ አንተ ጋር ነው ሴጣን እንጂ እነሱ ጋር ሳይንስ ነው።
እነሱ ጋር ሳይንስ ነው።
ተኛው ክፍለ ዘመን ድረስ፣ 17ኛው ክፍለ ዘመን ድረስ በዩኒቨርሲቲ እንደ ትምህርት ይሰጥ ነበር። ይሄ አዎ።
ይሰጥ ነበር በዩኒቨርሲቲ።
አዎ፣ አውሮፓ።
ስንተኛው ክፍለ ዘመን?
17ኛው ክፍለ ዘመን።
ይሄ የእጅ መዳፍ እድል ጠቋሚ ነው ወይስ እንዴት ነው? ጎበዝ ነው።
ጎበዝ ነበረች። አሁንማ ሰነፍ ናት።
ለምን አሰነፍካት?
እንዴ ለምን ጎበዝ ትሆናለች? ለምን ጎበዝ ትሆናለች?
አንተስ ምኑን ነው የበላው? አንተ ደግሞ ተፍኪ ዱፍቴ waggaa meeqa kan itti qabatte?
Ji'a.
Maali?
Ji'a.
Jaara ja'atu kutte maal argitee nyaatte? Maali isaa nyaatte?
Oduma inni buna dhugu. Oduma inni buna dhugu.
ና ተነስ፣ ና አንተ ወንድ ተነስ። አንተ እ ምን እ ምንድን ነው?
መተት።
ምን አልከኝ? ምንድን ነው?
ቴክኖሎጂ መተት።
እ ቴክኖሎጂ መተት ደግሞ ና እስኪ ደግሞ የቴክኖሎጂ መተት ምንድን ነው?
የቴክኖሎጂ መተት።
እ
ቴክኖሎጂ መተት በሞባይል የገባውን በሞባይል።
የምን ቴክኖሎጂ መተት?
ቴክኖሎጂ መተት፣ የቴክኖሎጂ መተት።
እንዴት ገባ? በሞባይል በምን ገባ?
በሞባይል በ system በአሁን ሰዓት በቃ ተሰራጭተናል። በመላው ኢትዮጵያ ተሰራጭተናል። ጥርግርግ አድርገን ልንወስድ።
ምን ልትወስድ?
እ ህዝብ።
እንዴት አድርገህ?
እንዴት አድርገን እንደምንወስድ እናውቀዋለን።
በምን ነው የምትወስደው?
እ? ያው ቴክኖሎጂና መተት፣ መተትና ሃይማኖት አንድ ሆኗል። በአሁን ሰዓት ቴክኖሎጂና መተት፣ መተትና ሃይማኖት አንድ ስለሆነ ጥርግርግ አድርገን እንወስዳለን።
ምንድን ነው የምትወስደው?
ህዝብ።
ለምን?
እ?
ወዴት ትወስዳለህ?
ወዴት እንወስዳለን? ወደ ግብር ቦታችን ለዘንዶ እንሰጠዋለን። ለዘንዶ እንሰጣለን።
ምን ህዝቡ ወደዚህ መጥቷል።
ለዘንዶ ነው የምንሰጠው። አላምንም ያለን እግዚአብሔርን አላምን ያለውን ለዘንዶ ልንሰጥ ነው። አዎ ስራችን ይሄ ነው። ስራችን ይሄ ነው።
ሰይጣን ጋር እንትን
እ? እኔ ሁሉንም ሆኜ ነው የገባሁበት። ሁሉንም ከላይ እስከታች ሆኜ።
በምንድን ነው የገባኸው?
እ? መጀመሪያ ስገባ በሆዱ ገባሁኝ። በሴት አማካኝነት ሆኜ በሆዱ ገባሁ። ቀጠልኩኝ። ምንም የማያውቀው ልጅ ዝሙት አሰራው ጀመረ። ከዝሙት ቀጠለ። ጫት እንዲቅም አደረግኩት። በጋር መጥቶ ገብርኤል እረፍ አለው። አልተውም አለ። ከዛ ወደ ገደል ልከተው ላጠፋው እየፈለግኩኝ ነው፣ ግን አልቻልኩኝም።
ታዲያ በቴክኖሎጂ እንዴት መጣ?
እ? በቴክኖሎጂማ በቃ በተማሩ ሰዎች አይምሮ ከተማሩ ሰዎች ጋር ተመሳጥሬ እናቱ ጣዖት ስለምታመልክ በዘዴ እነሱም ቤተሰብ ሁሉ ብትንትና አድርገን ለማጥፋት ሙሉ ዘራቸውን፣ እንደውም ኧረ ምን ዘራቸውን ጎሳቸውን ሁሉ ከኢትዮጵያ ልናጠፋ ነው ያሰብነው። ሙሉ ጎሳ ልናጠፋ ነው ያሰብነው።
ምን አቅም አለህ አንተ?
እ?
ምን አቅም አለህ?
አላመልክም ስላሉኛ ዋና ዋና ሚስጥሬን ያስወጣብኝ ደግሞ ይሄ ነው።
የቱ?
ይሄው ራሱ እዚህ ጋር የቆመው።
ይሄ
መከላከል ሲያቅተው ዙባን ዘከር የሚባል የአረብ መድኃኒት አስመጣ።
ዙባን ዘከር።
ዙባን ዘከር የሚባል የአረብ መድኃኒት አስመጣ ከአረብ።
እሺ።
ከዛ በኋላ ያመጣችውም ልጅ እዛው ናት፣ እሱም እዚሁ አለ። ሁሉንም ነገር አወጣ።
ያደርጋል ዙባን ዘከር?
እ?
ዙባን ዘከር ምን ያደርጋል?
ገንዘብ ይሰጣል፣ ጣዖት ያላቅቃል ብሎ ነው የጠየቀን።
አገለገላችሁ ታዲያ ለእናንተ?
ኧረ ጭራሽ ይኸው አንገላታን ተደብቄ ቁጭ ብዬ ነበረ።
አንተ የገባኸው በሉባን ዘከር ነው ወይስ እንዴት ነው?
ሲጀመር መጀመሪያማ በጣዖት አምልኮ መስዬ ነው የገባሁት። አዎ ጣዖት አምልኮ ላስለቀቅ ነው የገባሁት። ላስለቀቅ ብዬ ነው የገባሁት። ግን ጭራሽ አስሬው መጫወቻ አደረግኩኝ። አሳልፌ አልሰጥም አለ ጣዖቱ። እሱም ደግሞ ቢፈልገው እንዲያገኙና በእሱ መጠቀሚያ እንዲሆኑ ነበረ። አልቻለም።
ብር ለማግኘት ነው፣ ለመስለብ።
ብር ለማግኘት አዎ፣ የእነሱ ገንዘብ የእነሱ ቤተሰብ ጥሩ ጥሩ እድል ስላላቸው በግንባራቸው ብር እንዲያመጡ ተብሎ አዎ።
የገባኸው። ሰይጣንና አጋንንት ነው። አሁን ባጭሩ ስንት ናችሁ?
አጋንንት። 4000።
ተንበርከክ። ስንት ዓመት ነው ከያዝከው?
እ? ያው ከልጅነቱ ጀምሮ ሲወለድ ነው እኮ፣ ሲወለድ በንግርት አስወልጀው፣ በንግርት ነው ያስወለድኩት ሲወለድ ራሱ።
በንግርት?
አዎ።
የምን ንግርት?
የንግርት በቃ ልጆቿ ውጭ ሄደው ሲቀሩባት እንዳለ በስደት ጦር ሜዳ ላይ ሲቀሩባት እሱም መተኪያ የሚሆን ልጅ ስጠኝ ብላ አልቅሳ።
ጠንቋይ ቤት?
አዎ፣ አይደለም፣ ደብተራ ቤት።
ከዛ የሚወለደው ልጅ ምን ይሆናል ተባለ?
እ?
ንግርቱ ምንድን ነው?
ንግርቱ ምን ይሆናል? በቃ እሱ ቢያንስ ልጆችሽን ሊያተርፍልሽ ይችላል ተባለች። ግን እኔ እንጃ።
በየጨሌው በሙሉ ሲወለድ እንዲህ ነው፣ ዝብርቅርቁ ነው የሚወጣው። ናት በጥሎ ከሰውነቱ ምንድን ናት?
እኔ የደብተራ መተት አለው፣ የህንድ መተት አለው። ማስተርስ ስማር አየሁት እንደዚህ።
ተዘጋጅ። ምንድን ነው የሚሰራው? ምን እየተማረ ነው?
ግራ ገባ ነው። ይኸው እንደዚህ ትምህርት ሲጀመር እንደዚህ ቤተሰብ ከዛ ዝም በል ይሉታል። ለምን ዝም እላለሁ? አንድ ከላይ እንጂ ከታይ ማንም የለም ይላል። ቤተሰብ አንድነት የለንም ይላል።
ስንት ዓመት ነው ከያዝከው?
ውይ፣ ቆየን ቆየን ቆየን። ልጁ 28 ዓመቱ ነው። ጠቋሩ አብሬ ሸብቻለሁ። እሺ በጣም ነው።
ጠቋሩ
አብሬ ሸብቻለሁ። ግን ልጁ አላስተኛኝም።
አብረን የተወለድከው?
አዎ፣ ትላንትና አደረብኝ። አዎ፣ አብሬ ነው የተወለድኩ። ትላንትና አደረብኝ። ራት እንኳን ግን ራት አልበላም። ባይኔ ነበር አላሳየኝም።
በል። አንተ ምንድን ነው?
የእጅ መዳፍ፣ የእጅ መዳፍ፣
ሁሉም ያው ነው።
የእጅ መዳፍ።
ምንድን ነው የእጅ መዳፍ?
ስታነብ የገባውኝ አጋንንትና ሰይጣን። እጅ መዳፍ ስታነብ ፍካሬ ከዋክብት፣ አውደ ነገስት እያለች ስታነብ የገባውኝ አጋንንትና የሰይጣን መንፈስ።
አውደ ነገስት?
አዎ።
እና የእጅ መዳፍ?
አዎ።
ምንድን ነው የእጅ መዳፍ?
ጠቋር ነኝ። አባቷን እጅ መዳፍ መጽሐፉን አባቷ ሰጣት። የአባቷ ጠቋር ነኝ። ስታነብ ደስ ይለኝ ነበር። ማንም
እስቲ እንዴት ነው የሚነበበው እጁ?
ይህ መስመሮቹ እያንዳንዳቸው ይነበባሉ።
ይነበባሉ።
አዎ።
መስመር ማንበብ።
መስመር ማንበብ።
የእጅ መስመር ነው የሚነበበው።
ሳይንስ ነው። ፈረንጆቹ ጋር ሳይንስ ነው። አንተ ጋር ነው ሴጣን እንጂ እነሱ ጋር ሳይንስ ነው።
እነሱ ጋር ሳይንስ ነው።
ሰባተኛው ክፍለ ዘመን ድረስ፣ 17ኛው ክፍለ ዘመን ድረስ በዩኒቨርሲቲ እንደ ትምህርት ይሰጥ ነበር። ይሄ አዎ።
ይሰጥ ነበር በዩኒቨርሲቲ?
አዎ፣ አውሮፓ።
ስንተኛው ክፍለ ዘመን?
17ኛው ክፍለ ዘመን።
ይሄ የእጅ መዳፍ እድል ጠቋሚ ነው ወይስ እንዴት ነው?
እጅ መዳፍ ትምህርት። አዎ፣ ሁሉንም ይነግራል። ሁሉንም ይነግራል። ግራ እጅ ተፈጥሮ ነው። ቀኝ እጅ ሲሆን ደግሞ ሰውየው በባህሪው የሚቀይረው ነገር ነው ማለት ነው።
በቀኝ ነው የሚቀየረው።
ሰውየው በባህሪው የሚያመጣው ለውጥ በቀኝ እጁ የሚመጣው ነው። ከተፈጥሮ የሚመጣው በግራ እጅ ያለው አሻራ።
የሚታየው የትኛው ነው?
ሁለቱም ይታያል። ሁለቱም ይነበባል።
ሁለቱም ይነበባል።
ሁለቱም እጁ ራሱ ይታያል። ይሄ
እና አንባቢ ነበረች እሷ።
ታነብ ነበር መጽሐፉን በጣም።
በላውን ባተና ቦታ ከሰውነት ውስጥ ቶሎ ተለበል። ይሄ የእጅ መዳፍ የሚባል ነገር አንድ ሰሞን ተጧጡፎ ነበረ። በተለይም ህንድ ሀገር ከሄዳችሁ ይሄ መሰረታዊ ትምህርት ነው፣ በዩኒቨርሲቲም ይሰጣል። Astrology በጀርመንም በመላው ዓለም የዕለት ዜና ማሰራጫ ነው፣ የዕለት ጉዳይ ማወቂያ ነው። ይሄ ማለት ምን ያህል ዓለሙን እንደተቆጣጠረ መመልከቻ ነው። ብዙ ጋዜጦች እንዲህ አይነት የኮከብ ቆጠራ ከሌላቸው ተደናቂነት የላቸውም። በመላው ዓለም ያለውን ሕዝብ በዚህ መናፍስት አደንቁረው ከመያዛቸውም በላይ ቀጣዩ ትውልድ ምን ሊመስል እንደሚችል ማረጋገጫ አያስፈልገውም። ይኸው በዚህ በእኛም የምናየው ስለሆነ ማለት ነው። በልበል በአፍ ለብ በላፍ ጠቋርም ጠቋሪ እናት አባት።
የአባት እሱ ነው የኔ ያስነበበኝ። ሽፋን አድርጌ ነበር እነዚህኞቹ ራስ መጽሐፍ ላይ እኮ ነው በቃ ስታነበው ይሄ ጠቋር ነው እሱ እንደዚህ የሚያደርገው አለች። ሽፋን አስገብቶ አለች።
እዚህ ላይ በሚታዩበት ጊዜ ይሄ መዳፍ አንባቢዎች የሚያዩት በመንፈሱ አይን ነው የሚያዩት። ትርጉሙ የመናፍስቱን አቅጣጫ እንዲከተል አድርጎ የሚያዘው መንፈሱ ነው። በሰይጣን አይን አይተው ሲነግሩህ የዛን ጊዜ ራሱ ነገሩን ተከትሎ ይገባና የተባለውን ጉዳይ ይፈጽመዋል። ካንተ አኳኋን ጋራ እንዲሄድ ያደርገዋል። ገብቶሃል? በቃ እንደዚህ እኮ እና እሷ እድል እንዴት ነበረ?
አይኗን ነበር ማጠፋላት።
እዚህ መጣች እንጂ አይኗን ነበር ማጠፋላት።
በዚህ በእጇ ላይ አይኗ እንደሚጠፋ ይናገራል።
ማጠፋው አይኗን ቀደም ከኛ አይኗን ነበር ማጠፋው።
አይደለም፣ በእጁ መዳፍ አይኗ እንደሚጠፋ ነግረሃት ነበር።
በሐውልት በፍካሬ ከዋክብት በኋላ እየጠራራው ወሰድኩኝ ሁሉንም እየጠራራው ሁሉንም አመጣው።
60 ዓመት ሲሆን ጆሮ ይደፈናል ምናምን እያነበበችልኝ ይሄ ልጅ ማለት ነው አራስ ሆኖ ተወልዶ 60 ዓመት ሲሆነው ጆሮ ይደፈናል ትለኝ ነበር።
ጆሮ ይደፈናል ትልሽ ነበር።
አዎ ዱዳ ምናምን።
እህቷ ነሽ?
እህቷ ነኝ።
ነይ እስቲ።
ያነበበችው ነው የምታወራው፣ ምንም አታውቅም። ቀባጣሪ ናት። ያነበበችው ነው።
በቃ ለሁላችንም ታነብ ነበር። እሱን ገና እንደተወለደ ግን በቃ 60 ዓመት ሲሆነው ጆሮ ይደፈናል ዱዳ ይሆናል ምናምን ትለኝ ነበር እና በቃ ውስጥ አንዳንዴ ይጨነቃል።
ምን አንቺ አስቀበለሽ እንደዚህ?
በቃ እኔ እውነት ነበር የሚመስለኝ፣ እውነት ነበር የሚመስለኝ።
ለአንቺስ አነበበችልሽ?
አዎ ለሁሉም ነው ማታነበው የለም። በቃ ሁሉም ያስነብባታል። በቃ የሁሉንም እጅ እየመጣ በቃ ማንም ሰው ነው የሚያነበው የምታነበው።
የአንቺንም እድል ነገረችሽ?
የኔን ረስቼዋለሁ። በቃ ግን ነግራኛለች። የእሱን ነው በቃ እኔ ያረሳሁት። እጁን እንዲፈታ በቃ 60 ዓመት ሲሆነው ጆሮ ይደፈናል ዱዳ ይሆናል ምናምን አለች።
በስንት ዓመቱ ነው እንዲህ ያለችው?
ገና በ6 ወር ምናምን ተወልዶ ማለት ነው።
ገና በ6 ወሩ?
አዎ።
እንደዛ ያለው?
አዎ።
አንተን ያነበብክለት?
ጠቋር ነኝ። አዎ ጠቋር ነኝ። አዎ።
ምን አልከኝ?
ጠቋር ነኝ እንዲህ የማስነብበው።
የምታስነብበው?
አዎ፣ ከአያት ወደ አባት፣ አባት ወደ ልጆች።
ገና እንደተወለደ ነው ያነበብከው የእሱን?
ከመጽሐፉ እያስተያየውኝ አነብላችኋል። አይገባቸውም እኮ እሷ ራሱ በጣም አንብበው ነው የገባት። አንብበው በጣም በቃ ከሰው የሸሸች እየመሰላት እዛ ዩኒቨርሲቲም ስትማር ብላ መጽሐፍ
ዩኒቨርሲቲ ነው ይሄን ሁሉ የሚከናወነው?
ከጀመረች በኋላ ማንበብ ጀመረች። እንደዚህ
እንደዚህ ነው የዘመናችን ትምህርት ቤቶች ተቀያይጠን እንድንወጣ ተዘበራርቀን እንድንኖር ትግል ያደርጋል። ምክንያቱም የዚህ የመንፈሱን ዓለም በረሳ ምሁራኖችና እንዲሁም ደግሞ ስለተጻፈ ብቻ የተጻፈ ነገር ሁሉ እውነት ይመስለናል። ስለዚህ የራሱ የሆነ ጉዳት አለው ብለን ለመገመት ጊዜውም እውቀቱም ዘመኑም አልተገለጠልንም እና እንዲህ በድንገት ሁሉ ነገር ጥፍትፍትፍት ባለበት አኳኋንና ስነ ልቦና ውስጥ እንድንኖር የሰይጣን ክፉ ኃይል ብዙ እርምጃ ሄዷል ማለት ነው። በልበጥ ነው ትርብ ዩኒቨርሲቲ ከመግባቷ በፊት አታውቀውም።
አታነብም። ትምህርት ነበር ያን የምታነበው። ትምህርት ነበር ያን የምታነበው። ከዛ በኋላ
እስቲ የኔ እጅ እንዴት ነው? እስቲ አነብዋት እንዴ! ወዴት ትሄዳለህ? አንባቢ አይደለህ እንዴ? ይኸው ምን አልከኝ? የተማርከውን እኮ ነው። በል ነው ግበዝ፣ ተዘጋጅ። አንተ ሂድ፣ ጠጋ በል በል ተዘጋጅ። አፍላ ውጣ፣ አብላ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
ተዘጋጅቻለሁ። ኢየሱስ ክርስቶስ በስላሴ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ነው፣ ቶሎ ሰባት ነው።
ዲያቆን ወንዶሰን፣ ዲያቆን ወንዶሰን።
ዲያቆን ነህ?
አዎ ዲያቆን ነኝ። ዲያቆን ነበርኩ። ቄሶችም ሁሉም ተጫወቱብኝ። ዲያቆን ነኝ። አዎ።
የት ነበር የምታገለግለው?
ከባሌ ነው የመጣው። ባሌ ሮቤ ነኝ። ባሌ ሮቤ ነኝ።
ባሌ ሮቤ።
አዎ፣ አዎ ከባሌ ሮቤ ነው የመጣሁት።
ሮቤ ነበር። ገብረ ክርስቶስ ታገለግል ነበር?
አዎ እዛ ነበርኩ። እዛ ነበርኩ። ያው ተማሪ ነኝ። ገባ ወጣ እያልኩኝ እዛ ገባ ወጣ እያልኩኝ እዛ ነበርኩ።
በርታ አንተ።
ተማሪ ነኝ።
አትጥፋ ከዚህ።
ተማሪ ነኝ። ያው በትርፍ ሰዓት ነው የማገለግለው።
እዛ የምታገለግለው
በቋሚነት ሳይሆን ማለት ነው። አዎ።
ይሄ ምንድን ነው?
ይሄ ዲግሪ ነው በሳይኮሎጂ።
በምንድን ነው የተመረከው?
በሳይኮሎጂ ከደብረ ብርሃን ዩኒቨርሲቲ በ2002 የተመረቁበት ነው። እሱ ነው እንግዲህ ተስፋ ማደርገው።
አይዞህ በርታ።
እሺ አሜን። እሺ
በርታ። እሺ ግባ። የወንድ ብቻ እናንተ ሰይጣን አቀል ግባ፣ ተሰለፍ።
አትጩህብን። ተመርከክ፣ በሙሉ ተመርከክ። የወንድ ብቻ ሰይጣን አንተም እዛ ጋር የምትሄድ ብቻ ነው የፈለገው። ልቀቀው፣ ይግባ፣ ና ግባ። እንዴ አትጩህብን፣ አትጩህ፣ አትጩህ፣ አትጩህ እኮ አልኩህ። ተንበርከክ። የወንድ ብቻ፣ የወንድ ብቻ ተንበርከክ። ስነ ስርዓት፣ ስነ ስርዓት። ተነስ፣ ተንበርከክ፣ ተንበርከክ። ተጠጋ ወደዚህ። እሺ፣ ተሳለፍ በደንብ በደንብ። እሺ፣ ምንድን ነው?
መተት።
ምንድን ነው?
መተት።
ምንድን ነው?
አይ በመተት ሰይጣን።
አይነ ጥላ፣ ሰይጣን፣ ይሄ ሁሉ
መተት እኛ ብዙ ነን።
ተዘጋ። አንተስ?
ሁላችንም ነን። ሁላችንም ዳር ነን የተላክን እዛ።
አንተስ?
ቡዳ።
አጋንንትና ሰይጣን።
አንተስ?
መተት፣ ዛር፣
አንተስ?
መተት።
እኔ ሰይጣን ፍቀኛ።
አንተስ?
መተትና ጀኒ፣ መተትና ጀኒ ነኝ።
አንተስ?
አስማቲ፣ አስማቲያ፣ አስማቲ።
አስማቲዳ።
አስማቲ።
እሺ፣ አንተስ?
የውጭ ሀገር፣ የውጭ ሀገር፣ የውጭ ሀገር።
ምንድን ነህ አንተ?
ሰይጣን።
ሰይጣን።
መተት እርኩስ ነህ፣ ሰይጣን ነኝ።
ታዲያ እርኩስ ነህ እንጂ ታዲያ ምንድን አንተስ?
አይነ ጥላ፣ አይነ ጥላ።
አንተስ?
መተት፣ ሰይጣን፣ አይነ ጥላና ቡዳ።
አይነ ጥላና ቡዳ። አንተስ?
ዛር፣ መተት።
መተት።
ሰይጣን፣ ሰይጣን፣ ሰይጣንና መተት ነን እኛ። በጭፈራ ነው የገባ ነው። በጭፈራ ነው የገባ ነው።
በምን ጭፈራ?
ሰይጣንና መተት በጭፈራ።
ምን አይነት ጭፈራ?
ሰርግ ቤት፣ ሰርግ ቤት፣ ሰርግ ቤት ነው የተገኘ።
እንዴት ሲጨፍር አገኘ?
ሰርግ ቤት ነው ያገኘ ነው። ሰርግ ቤት ነው ያገኘ ነው።
እንዴት ሲጨፍር?
ሲጫወት ነው ያገኘ ነው።
እስቲ እንዴት ነው የሚጫወተው?
እግረኛ ዋያ፣ እግረኛ ዋያ፣ እግረኛ ዋያ፣ እግረኛ ዋያ፣ እግረኛ ዋያ፣ አዳሙና ዋያ።
ምንድን ነው ይሄ? በዚህ ነው የገባው?
አዎ፣ አዎ፣ በዚህ ነው የገባንበት። በዚህ ነው የገባንበት።
ግራኝ ነው የምትለው?
አዎ።
ግራኝ ነው ምንድን ነው?
አዎ፣ እግረኛ ብቸኛ ነኝ ይላል። ብቸኛ ነኝ ይላል፣ ያለቅሳል። ብቸኛ ነኝ ይላል። ሰው የለኝም ይላል። በሰው ሀገር ነው አብርሬ ያመጣሁት እኔ ሰይጣን ነኝ።
የት አበረርከው?
ጅማ ነበር የሚኖረው። ጅማ አብርረን ነው ያመጣ ነው።
ለምን አበረርከው?
አምላኬ ወይ ይላል፣ ይጸልያል። እኔ ብቸኛው የለው ደቅ ይላል፣ ያለቅሳል፣ ይጸልያል።
ዋጥነት ግንባር አፍላ አፍላ ተዘጋጅ። ሁሉም አፍላ ተዘጋጅ፣ ተዘጋጅ። ዋጥና ግንባር አፍላ ተዘጋጅ፣ ተዘጋጅ። ቶሎ በል አፍላ ተዘጋጅ እኮ አልኩህ።
ተዘጋጅቻለሁ።
ሁሉም ተዘጋጅ፣ ተዘጋጅ፣ በል ተዘጋጅ እኮ አልኩህ።
ቡዳም ጭምር እሄዳለሁ።
ሁሉም ተዘጋጅ። አፍ ላይ፣ አፍ ላይ ሁሉም በኢየሱስ ክርስቶስ ስም በደንብ ድምፅን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ናት፣ ሰባት ናት። በል በርታ በርታ። አቤት አቤት አቤት። ሂድ ሂድ። አይ ጊዜ ሰጠናል። ሂድ ውረድ፣ ሂድ ውረድ፣ ሂድ ሂድ፣ ተነስ፣ ሂድ በል ውረድ። እኛ የምትሄደው አንተ ምንድን ነህ?
እኔ የእድል መተት ነኝ። የእድል መተት ነኝ።
የእድል መተት ምን አድርጌ የተባልክ? አስቀምጡ።
አጎሳቅላት።
አጎሳቁላት። እሺ ሌላስ?
ሰው እንዳትሆን፣ እንደ ሰው እንዳትስተካከል ምናምን፣ እንደ ሰው እንዳትሆን፣ ከሰው እኩል እንዳትሆን ምናምን።
ምን መሆን ነበረባት?
እንዴት ማለት?
ምን መሆን ነበረባት? አንተ እንዴ የገባኸው ማለት ነው።
በቃ ስለ ቀናው ነው የገባሁት።
ስንት ዓመት ነው?
ውይ 16 ዓመቴ ነው።
ይህን ያህል ዘመን ቁጭ ብላ?
አዎ።
ምን እያደረግ?
እያጎሳቆልኩኝ፣ እያሳጣሁ፣ እያስራብኩኝ፣ አንዳንዴም አጠግባታለሁ፣ አንዳንዴም እለቅላታለሁ።
እስኪ ተነሳ። አስራቢም አንተው ነህ።
አንዳንዴም እለቅላታለሁ። አንዳንዴ
ምን እንዴት ነው የምለቃትስ? እንዴት ነው የምትይዛት?
አንዳንዴ ሲይዛት ኩስምን አረጋታለሁ።
እሺ።
ቤቷ ባዶ አረገዋለሁ።
እሺ።
አንዳንዴ ደግሞ free አረጋታለሁ። Free።
Free ማለት ምንድን ነው?
በቃ ነጻነት ሰጣታለሁ። ሰው ይወዳታል፣ ያከብራታል። እሷ ቤተ ክርስቲያን ትወዳለች፣ ትሰግዳለች።
ከባሏስ ታጣላታል?
አዎ ውይ በጣም።
ከልጇስ?
ልጆቿንም ይዣለሁ። አራት ልጆች አሏት።
እሺ።
ውይ ልጆቿ አታምንም፣ ግን ትሰግዳለች። ቤተ ክርስቲያን ነው ሩጫዋ። እሷ ልጅቷ ጥሩ ምግባር አላት፣ ሰው ይወዳታል። ግን እኛ እናቀላታለን፣ እናሳማታለን።
ምን እያላችሁ?
ጥሩ አይደለችም፣ በቃ ባላችሁ ትቀማለች ሁላ እናስብላለን። ባላችሁን ትቀማለች፣ ይቺ ጥሩ አይደለችም እናስብላለን። አውቀን ህይወቷ ብልሽትሽት እንዲል ማለት ነው።
ለምንድን ነው ይሄ ሁሉ?
በቃ እኛ የእሷ እድል ተጠቃሚዎች ነና። የእሷ እድል እኛ ነን የወሰድነው።
ወሰዳችሁት?
አዎ ወሰድን። ልቀናል። አሁን የለንም። ልቀናል። ወደ ላይ ነን እኛ።
የት ነው ያላችሁት?
ጀርመን ነን እኛ፣ ጀርመን።
የእሷ እድል የወሰዳችሁ?
አዎ።
ምን ታደርጉበታላችሁ ወስዳችሁ?
ጥሩ እድል ነበራት ሲጀምር። በቃ እድሏ ልክስክስ አድርገን እኛ አሁን በቤተ ክርስቲያን ስለምሰግድ ብቻ መሀል ላይ ህይወቷ ሰመረ። ሲሰምር በቃ እኛ እንደገና አደስንባት።
አደሳችሁባት።
አዎ።
ሰይጣንና አጋንንት ነው።
አጋንንት ነኝ።
አንተ አልገባም፣ የሰው እድል ውስጥ አልገባም አትልም?
እኛ ስራችን አይደል እንዴ? ህይወት ማመሰቃቀል፣ ኑሮ መናድ ነው የኛ ስራ።
ኑሮ መናድ።
አዎ። እግሯ ላይም አለው።
ምን ታደርጋታለህ?
የገባሁት በዚህ እጇን የገባሁት።
በእጇ ገባ።
ጨብጫት ና።
ሰላም ነሽ ብለሽ?
አዎ ሰላም ነሽ ብለን ገባን። በቃ እኛ ላቅን፣ እሷ ወደ ታች ናት ሁልጊዜ።
እናንተ ላችሁ።
አዎ እኛ የለንም አሁን በጣም ሄደናል።
የት ሄዳችኋል?
ጀርመን ነን።
ጀርመን በእሷ እድል ማለት ነው።
አዎ አዎ፣ በጠንቋይ።
በጠንቋይ?
አዎ።
በመጨበጥ።
በመጨበጥ።
ስንት ዓመት ነው?
16 ዓመታችን።
በ16 ዓመት ውስጥ የእሷ እድል የለም።
ውይ እድሏ ዝግት፣ ያው ጸሎት ስለምታረግ ብቻ እድሏ ትንሽ ከብዙ በጥቂቱ ተሳክቶላታል።
ከብዙ በጥቂቱ።
አዎ።
ብዙ ውስጥ
ብዙ እኛ ጋር ነው ያለው፣ ታስረን እኛ ጋር ታስሯል።
እድል።
አዎ።
እድል የሚለው ነገር ላይ ሳይንሳዊ ትርጉም ለመስጠት እነ ማርክስ እነ ኤንግልስ ሞክረዋል። እንደዛ ብሎ ነገር የለም ይላሉ። የሉቃስ ወንጌል ላይ ግን ምዕራፍ 10 አካባቢ ላይ ማርያም ባለሽቶዋ የማይወሰድባትን እድል መረጠች ይላል። ማለት መግደላዊት እህት ማለት ነው። የማይወሰድባትን እድል መርጣለች ይላል። እድል እንደሚወሰድ ከዚህ መጽሐፍ ቅዱሳዊ ቃል በቂ መረጃ እናገኛለን። እድል ማለት ደግሞ የውስጥና የውጪ ገድህ ማለት ነው። ከውስጥ እግዚአብሔር ላንተ የጻፈውን በመንፈስ አነበው ይወስዱታል። ከውጪ ደግሞ ቀጣዩን ዘመን፣ ጊዜ፣ ሰዓት የምታገኝበትንና ኃይልህ ላንተ ሆኖ ኑሮህ፣ ጊዜ፣ ዘመንህ የሚባረክበትን ከውጪ ይወስዱታል። ሁለቱን አቀናጅተው ወደ ውስጣቸው ሲያስገቡ አንተ መንገዱ እየተዘጋብህ፣ እነሱ ደግሞ በአንተ እድል ከፍ ይላሉ። ሆኖም ግን እነዚህ ሰዎች የኩነኔና የክፋት ልጆች ናቸው። ያገኙት እንጀራ የዲያብሎስ እንጀራ ነው። የሰው ስለሆነ በሰው እድል ስለሆነ የሚመሩት የሚያገኙትም ከዚህ የተነሳ የገሃነም ልጆች መሆንን ማንም አይከለክላቸው። ችግሩ ደግሞ በዚህ በአንድ ሰው እድል የሚቆሙ አይደሉም። የሌላውንም ሕይወት የዛኑ ያህል ይፈታተናሉ ማለት ነው። በል ተንበርከክ። ምንድነው?
ቡዳ።
ተነሳ። አንተስ?
ቡዳ ቡዳ ሰይጣን።
ለምን ያስካት?
እንዴ በቃ አይኗ በጣም ያምራል። አሁንማ ቡኒ ያረግንላት፣ ቡኒ ያረግንላት። አሁን እንዴ የባቄላ አበባ እኮ ነው የሚመስለው።
ቡኒ ያረክልላት?
አበባ ነው የሚመስለው አበባ።
ምኑ?
አይኗ ነው።
ምን ይላል?
እንዴ በጣም ያምራል።
የባቄላ
አበባ ነው የሚመስለው።
የባቄላ አበባ ነው የሚመስለው።
አዎ።
እስቲ የቱኛው ነው?
እንዴ? ሁለቱም ያምር ነበር። አሁንማ አበላሸን ነው።
ምን አረከው?
ቡኒ ያረግ ነው በቃ ቡኒ ይኸው እስቲ ያው ቡኒ ያረግ ነው እንዴ?
ቡኒ ለምን ቡኒ አረከው?
ብዙ ደግሞ እንዳይታወቅብን ብለን በጣም እንዳናቀላው ብለን ትንሽ ፈዘዝ አረግ ነው። ቡኒውን ትንሽ ፈዘዝ አረግ ነው። ለምን ይታወቅብናል እንዴ? ለምን ይታወቅብናል? ይታወቅብናል። በጣም ቀለት ካረግ ነው ይታወቅብናል። ይሄ እንትን ቡኒው በጣም ይታወቅብናል። ስለዚህ ፈዘዝ አረግንና በቃ አበላሸ ነው አይኗን።
እንዳይታወቅም ጥንቃቄ ታደርጋላችሁ።
አንዳንዴ ደግሞ ትምህርቷ ላይ ፈዘዝ እናደርገዋለን አይኗን።
ለምን?
ለምን ትማራለች እንዴ?
አሁን እሱ አሁን ጥቁር ነች። ምን እንደው አሁን ምን መልክ አላት ብለህ ነው ቡዳ የምገባው?
አይኗ ያምራላ። ጥቁር ምንም ጥቁር ብትሆን አይኗ ያምራል። አይኗ ያምራል።
ምን አለ አንዱን እንኳ ብትተው። ያምራል ያልከው አይኗን ብቻ ነው።
በቃ በትምህርቷም ጎበዝ ነች።
ጎበዝ ነች።
አዎ ጎበዝ ነበረች። አሁንማ ሰነፍናት።
ለምን አሰነፍካት?
እንዴ? ለምን ጎበዝ ትሆናለች? ለምን ጎበዝ ትሆናለች?
አንተስ ምኑን ነው የበላው አንተ ደግሞ?
ቡዳ። ቡና ጋ ቡና ጋ ቡና ጋ።
ቡና ጋር ምንድን ነው ቡና?
ቡና ቡና።
ሀገሩ ነው። የት ሀገር ነው ሀገሩ?
ተፍኬ።
ተፍኪ። ከዛ ነው የመጣው? እዛ ነው የበላው? ምን እንዲማር ነው እንዳይማር ነው?
አማር አማራ።
Tafkii dhufte waggaa meeqa kan itti qabatte?
Waggaa ji'a.
Maali?
Ji'a.
Jaara? Ja'atu kutte? Maal argitee nyaatte? Maali isaa nyaatte?
Oduma inni buna dhugu. Oduma inni buna dhugu.
Buna waggaa dhuguu qabatte? Maaliifi?
Natti bareede buna gisee dhugu. Buna gisee dhugu natti bareede.
ቡና ስጠጣ ነው የበላሁት ነው የሚለው። ይሄ ደግሞ እየጠጣንም ምን መበላት እንደው እኮ ግራ የሚያጋባ ነገር ነው። የክፋት ልጆች በዙ። የዲያብሎስ ልጆች በጎ ከሚያስቡት ልጆች በሚበልጥ ሁኔታ እየጨመሩ የመጡበት ዘመን ነው። በል ተንበርከክ፣ ተንበርከክ፣ ጀልበፈድ ጀልበፈድ፣ ተጠጋ፣ በል ተዘጋ። ሻፍላ ውጣ፣ ሁላችሁም ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ነው። ተነስ ተነስ። ማን ነው ስምሽ?
ወለተ ሰማዕት።
ወለተ ሰማዕት። አይዞሽ፣ ዓይንሽን ያምሽ ነበር?
ፍዝዝ ያደርገኛል፣ ፍዝዝ ያደርገኛል።
ማን ነው? Eenyu maqaan kee?
Gabbisa. Gabbisa.
ገቢሳራ። እሺ ሂድ። ተነስ ተነስ፣ ኧረ ተነስ በል ሂድ፣ ውረድ። ተነስ። የምትሄድ ብቻ እዛው። እሺ፣ በኢየሱስ ክርስቶስ ስም አዳምጥ። እዚህ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በቅዱስ ገብርኤል ስም ሲኦል ታስረናል። ቶሎ ሰባት ነው ቶሎ።